በጣም አሪፍ ሚስት ነው ያለችኝ። ሚስት ሳይሆን እህት።
እህት ይሻላል።
አዎ፣ በጣም ቅርብ ነና፣ በጣም ጓደኛ። እኔ በነገራችን ላይ ያው ጓደኛ የለኝም። ጓደኛ ስልሽ አብሬ ወጥቼ ሻይ መጠጣ ምናምን ሰው የለኝም። ከሚስቴ ጋር ነው ሻይ መጠጣው። ነገሬን ማውራት ለሚስቴ ነው። ስለዚህ ሁሉ ነገሬ እሷ ዙሪያ ነው፣ እሷ እጅ ላይ ነው ከእግዚአብሔር በታች ያለው።
ዓርብ ዕለት ማታ ነው
ለቅዳሜ አረረ ዜማውን ተጫወትሽበት። ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ፣ ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለት ሶስት ሁለት ዳሽ ተረፈ።
የእናንተ እንዴት ነው? እንዳንበሳ ነው።
ያልጠበቅኩት ጥያቄ ነው እና
እሺ ሰላም የክህሎት ቤተሰቦች እንዴት ናችሁ? ዛሬ ለየት ያለ እንግዳ ይዘንላችሁ መተናል። እየሳቀ ነው ገና ካሁኑ፣ ሸዋ ነው እና ዛሬ ሸዋ የክህሎት እንግዳ ነው። ሸዋ እንኳን ደህና መጣ።
ቃልዬ እንኳን ደህና ቆየሽ።
ያው እኔና ሸዋ በቅርበት ስለምንተዋወቅ በጣም ብዙ ጉድ እናወጣለን አይደል? እሺ፣ የተለያዩ ጥያቄዎችን አዘጋጅተንለታል። ቀጥታ ወደ ጥያቄው ከመግባታችን በፊት ስለ እንዴት ነው ወደ art ኡ እንዴት እንደገባ፣ ስለ አጀማመር እና ስለ አንዳንድ ነገሮች እናወራና።
እኔ ከዕለታት አንድ ቀን ከቤት ወጣሁ፣ እዛ ሄድኩ፣ ሰራሁ ቲያትር።
ከዛ በቃ ፈመስክ።
ድሮ ያው ቤተክርስቲያን ያደግኩት ሰንበት ትምህርት ቤት እና ያው ሰንበት ትምህርት ቤት ደግሞ የመጽሐፍ ቅዱስ ታሪኮችን በድራማ መልክ እንሰራለን፣ ዝማሬ እንዘምራለን። ስለዚህ ያው እዛ ነው በጣም ደስ የሚለኝ። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ እና ቤተክርስቲያን ውስጥ በማደጌ እግዚአብሔርን at least ትንሽ የመፍራት የማወቅ፣ ስለዚህ ደግሞ ጥበብን እዛ የማግኘት እድል አግኝቻለሁ እና በእኔ ሕይወት ውስጥ ቤተክርስቲያን ሰንበት ትምህርት ቤት ውስጥ የማደጌ ነገር ትልቁን ድርሻ ይይዛል። ጥያቄ የለውም።
ስለዛ ያው በዛ ነው የተጀመረው ማለት ነው። ሰንበት ትምህርት ቤት በመስራት ምናምን።
እውነት ነው።
ለምን ቀድመህ አልነገርከኝም? ገባ ነበር እኔ። እሺ፣ ማለት በጣም ለህይወት መርህ የሆነ ጥቅስ አለ ወይ እንደ motto የምትቀበለው?
አዎ፣ እንግዲህ ያው የመጽሐፍ ቅዱስ ነው። እኔ እንግዲህ ብዙ በጣም የምወደው መጽሐፍ ያው መንፈሳዊ መጽሐፍም ስለሆነ ያው የህይወት መነሻ መድረሻም እዛ ላይ ነው ያለው። በዘፍጥረት ይጀምራል የሰው ልጅ ታሪክ፣ በራእይ ይጠናቀቃል። በጣም የምወደው ጥቅስ ግን ዳዊት ለሰለሞን የተናገረው መልእክት ነው። ንጉስ ዳዊት ለልጁ ለሰለሞን፣ ለንጉስ ሰለሞን ሰው ሁን ያለው በጣም ሰው ሁን በጣም አጭር ነው አይደል?
አጭር
ግን በቃ በጣም ትልቅ ተተንትኖ ተተንትኖ የማያልቅ ትልቅ ነገር የያዘ ነው። የአሁን ቦታው አይደለም የምንወያየው ስለሱ አይደለም እንጂ በጣም ረጅም ነገር ሰው ሁን ላይ መናገር ይቻላል እና እሱ በጣም ያስደስታል።
ስለዛ እንደ ህይወት እንዴት ነው motto ነው ማለት ነው።
አዎ፣ እኔ በቃ ሰው ሁኜ ማለፍ ነው የምፈልገው በዚህ ምድር ላይ። በነገራችን ላይ እንደ መጽሐፍ ቅዱስ የተፈጠረና በምድር ላይ ያለ ሁሉ ሰው ሰው አይደለም፣ አይደለም።
እንዴት?
አይደለም፣ አይደለም። ሰው ለመሆን እንግዲህ ብዙ ነገሮች አሉት።
እኔም
ሰው ከክብሩ ወድቋል አይደለ? ከክብሩ ወድቋል በመጀመሪያ። ስለዚህ ወደ ሰውነቱ እንዲመለስ፣ ወደዚያ ክብር እንዲመለስ የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ ወደዚህ ምድር መጥቶ ስታንዳርዱን መልሶታል። ኢየሱስ የመጣው የሰውን ስታንዳርድ ወደ ቦታው ለመመለስ ነው። በክብር የነበረ ሰው ከክብሩ ወረደ፣ ከሰውነቱ ወረደ። ከዛ ኢየሱስ ክርስቶስ መጣና ወደ ክብሩ መለሰው ማለት ነው።
ስለዛ እኛውን ሰው ነን ነው።
ሰው በጣም በጣም።
ያው እኔማ ሞልቻለሁ። እሺ፣ በጣም ብዙ ጊዜ ሸዋ meme ይሰራል ባንተ ምስል በቃ።
እውነት?
አይሰራም? አስተውለህ ታውቃለህ?
እኔ ብዙ ያው ይነግሩኛል ልጆቼ ምናምን ይነግሩኛል። እኔ ያው ማህበራዊ ሚዲያ ላይ ሰነፍ ነው የመሰለኝ ብዙ አላይም።
ስለዚህ አሁን አይምሮ ውስጥ የቀረው ምናምን ብዬ ልጠይቅ ነበር። ያው አትጠይቂኝ ነው።
አይ፣ አላየሁም ማለት አይቻልም እኮ፣ በሆነ አጋጣሚ አይቻለሁ ምናምን። አንድ አሜሪካን ሀገር የምትኖር ልጅ አለች፣ በጣም የኔን ደጋግማ የምትሰራ እና አሜሪካን በአጋጣሚ የሄድኩ ጊዜ ሂዊ በስልክ አገናኝታኝ በ video call ሁሉ አይቻታለሁ፣ ሰላም ብያታለሁ። እና በዚህ አጋጣሚ እንዲያውም የመጀመሪያ ልጇን ይመስለኛል ተገላግላለች። እንኳን በሰላም ተገላገልሽ እላታለሁ። በዚህ አጋጣሚ እሷ የምትሰራቸው ነገሮች በጣም fun ያደርጉኛል። ሌላ በጣም ጭንቅላቴ ውስጥ የቀረ ደግሞ ሃናን የሰራችው።
ምንድን ነበር?
ሃናን የሰራችው የወንዶች ጉዳይ ነው መሰለኝ። አዎ፣ በጣም አሪፍ አድርጋ ሰርተዋለች እና እሱንም አይቻለሁ። ለሃናንም ምስጋኔን አድናቆቴን በዚህ አጋጣሚ።
አድናቆት ነው ላገኝሽ ነው?
ኧረ ኧረ በጭራሽ አድናቆት ነው።
እሺ፣ ልጆቼ ይነግሩኛል ምናምን ብላል። ሁለት ልጅ እንዳለ አውቃለሁ።
እውነት ነው።
እስኪ አስተዋውቀን።
የመጀመሪያ ልጄ ነብየ ልዑል ሸዋፈራሁ ይባላል። ሁለተኛዋ ልጄ ማርያም አቤት ሸዋፈራሁ ትባላለች። በጣም ቆንጆ ልጆች ናቸው። Physically ብቻ ሳይሆን በነፍሳቸው እግዚአብሔር በደንብ የባረካቸው የተረጋጉ ልጆች ናቸው። በእውነት ስለ ልጆቼ እግዚአብሔርን በጣም ሁሌ አመሰግነዋለሁ። በደንብ ተሰርተው ነው የተሰጡኝ።
ከላይ ማለት ነው።
ተሰርተው።
ሁሉም ከላይ ነው እንደኔ ማለት ነው።
እውነት ነው ቃልዬ።
እሺ፣ ከሰራሃቸው ስራዎች ሁሉ አብልጠህ የምትወደው የቱ ነው?
በእውነት ለመናገር እኔ ሁሉም ስራዎቼን እወዳቸዋለሁ።
ሁሉም እንደዛ ነው የሚለው።
አዎ፣ እኔ እንደዚህ አይ እንደዚህ እንደዚህ ነው ለማለት ይቸግረኛል።
አንዷን ምረጥ፣
ግን በደንብ challenge ያደረገኝ ስራ ደግሞ ቆንጆ የሆነ ብዙ ሕዝብ ያላየው አሸንጌ የሚል ጳውሎስ ረጋሳ እና ዮናስ ጎርፌ በህብረት produce ያደረጉት ፊልም አለ። እሱ ፊልም ብዙ አልታየም። በኢትዮ ጣሊያን ግጭት ወረራ ላይ ተንተርሶ አሸንጌ ሐይቅ ላይ የነበረውን ታሪክ የሚያሳይ በጣም ታሪካዊ ፊልም ነው። እሱ ፊልም ብዙ ሰው አላየውም። ጳውሎስም ይዞት ቁጭ ብሏል። ለምን እየታየ እንዳልሆነ አላውቅም። ግን እሱ ፊልም ቢወጣ በጣም ደስ ይለኛል። በጣም ታሪካዊ ነው። በደንብ challenge አድርጎ ነው የሰራ ነው። Cinematography ው ጥሩ ነው። Sound ኡ፣ editing ኡ፣ picture ኡ በጣም ጥሩ ነው። እውነት ለመናገር ጨዋታውም acting ኡም በጣም ጥሩ ነው። Story ውም ጥሩ ነው። በደንብ ጊዜ ተወስዶ በደንብ የተሰራ ፊልም ነው እና አሸንጌ እንደው አንድ 2 ቀን 3 ቀን ወይ አንድ ሳምንት አንድ የሆነ ፕሮግራም ተዘጋጅቶ ቢታይ ደስ ይለኛል። በዚህ አጋጣሚ ጳውሎስ ይህንን ለመከታተል እድል ካለው ወይም ሰዎች የሚነግሩት ከሆነ እኔ በተለይ የከፍተኛ የትምህርት ተቋማት ተማሪዎች በተለይ ለዚህ ወቅት ላለው generation አሁን ላለንበት ሁኔታ ራሱ የሚስማማ ኢትዮጵያዊነት ምን ማለት እንደሆነ የሚያሳይ ፊልም ስለሆነ እሱም በጣም እወደዋለሁ።
ስለዛ ያው ወደ አሸንጌ አድልተሃል።
አሸንጌ ብለን እንውሰደው። ያ።
እሺ፣ የወንዶች ጉዳይ ትላለህ ብዬ ጠብቄ ነበረ። በጣም ከህዝቡ ጋርም
እውነት ነው። የወንዶች ጉዳይ ጥሩ ነው። ኢትዮጵያዊ ታሪክ አለው። ግን ቀደም ብዬ ባልኳቸው ምክንያቶች ግን አሸንጌ በጣም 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 ጥሩ ዘመናዊ ሽሬ ስራ ነው። የወንዶች ጉዳይም ዘመናዊ ሽሬ ነው። ገና የልጅ ልጆቻችን ያዩታል።
እንዴ ገና በሰዓቱ ያልተወለዱት ራሱ ሲሰራ አሁን ላይ ምንድን ነው እውነት ወይ የወንዶች ጉዳይ ምናምን
እውነት እውነት ነው። እውነት ነው።
እሺ ሸዋ፣ አሁን የተለያዩ አንተ የሰራህባቸውን የፊልም የ dialogue ኦች ነው የምነግርህ። አንተ ደግሞ ትጨርሳቸዋለህ ማለት ነው። የሆነ scene ላይ ያለ dialogue እነግርሃለሁ፣ አንተ ትጨርሰዋለህ። ማየት ግን አይቻልም።
እርፍ ይላል።
እየኮረጀ ነው፣ እያያችሁት ነው።
አይ እሺ፣ እሺ።
መኮረጅ አይቻልም። እሺ፣ 2 3 dash ማን ያውጣው የሚለው title ኡን ነገርኩ።
2 3 dash ያው ማን ያውጣው ነው የመጀመሪያው horror ፊልማችን።
ከዛ በኋላ horror ፊልም አልተሰራም።
አላውቅም እንጃ።
ግን በሰዓቱ በጣም ያስፈራ ነበር። እኔ ራሱ ትዝ ይለኛል።
አዎ ያስፈራ ነበረ። ቢሾፍቱ ሆራ ሀርሰዴም እዛ አካባቢ ነው የሰራ ነው እና ቆንጆ ፊልም ነው። ጥሩ ነው። በጊዜው በጣም ጥሩ።
በጣም ታይቶ ነበረ በሰዓቱ።
በጣም ማን ያውጣው።
እስኪ አሁን ይሄን ማን ያውጣውን የወንዶች ጉዳይ ጋሼ እንዴት ነበር? አሁን 3 2 dash ማን ያውጣው የሚለውን አእምሮ የሚባለው character ማን ያውጣው ላይ የሚጫወተውን ጋሼ ቢሆን እንዴት ነበር የሚለው በጋሼ አነጋገር?
ኦ 3 2 dash የሚለውን በጋሼ 3 2 dash ፈረም ነው።
እሺ፣ እኔ እከሌ እከሌ አልነግርህም እንዳታቅብኝ።
ምንድን?
እኔ እከሌ እከሌ ታሳደገኝ ከእናት ቤቴ።
እኔ አእምሮ ደሳለኝ ካሳደገኝ ከእናት ቤቴ የበላሁት ሽሮ ልቤ ላይ ፈልቶ ጠግቤ አይደል?
አዎ፣ ጥጋብ ልቤን ንፍት አድርጎት መቻል ስላቃተኝ
የወንዶች ጉዳይ። ስላቃተኝ ለቅቄያለሁ። የወንዶች ጉዳይ።
እዛው የወንዶች ጉዳይ ላይ እንቁምና ሸዋዬ፣ የወንዶች ጉዳይ ላይ ያሉ የ character ስማቸውን እጠራልሃለሁ። አንተ ደግሞ ባህሪያቸውን አብሶ ደግሞ ከሴት ጋር የሚያገናኛቸውን ባህሪ ትነግረኛለህ። የሁሉንም ማለት ነው።
እስቲ።
እሺ፣ ከሰለሞን ልጀምር።
ሰለሞን
አዎ።
ለጓደኛው በጣም ሟች፣ ለጓደኛው በጣም ሟች። ይሄን የሚገልጸው ሰለሞን።
ከሴት ጋር የነበረው ለጓደኛው በጣም ሟች፣ ለአእምሮ በጣም ብዙ ነገር አድርጎለታል።
በጣም ሟች። አይ የእሱ እንዲያውም ወደ ሴት ጋር ያለው ነገር ብዙ አይደለም። እንዲያውም በቃ ሴቶችን ይቀርባል። ያንን እኔ እንዲያውም ይሄን ነው ማየለት ለጓደኛው በጣም እሱ በጣም ይገልጸዋል ሰለሞን።
ሟች። እሺ፣ ቴዲ።
ቴዲ ሆዳ ሆዳ ቆይ
አዎ። ላገኘ። እሺ፣ ቀጮ።
እቺ ሰጋቱራ አሁን አትባል፣ በጣም ቀንሳለች ቀጮ።
ቀንሳለች። አዎ። እሺ፣ አእምሮስ?
አእምሮ እሱማ የእንስሳ ሐኪም ቤት የሚሄድ ነው። ይሄ ጉደኛ
አመመኝ እያለ ያው አዎ።
እንስሳ ሐኪም ቤት እኮ የእንስሳ ሆስፒታል ያለው ይኸውልህ፣ አእምሮ ይኸውልህ ለጓደኞች በደሞዛችሁ ፍረዱ ብሏል ብለህ ንገርልኝ ተብሎ የተላከው ማለት ነው።
የተገኘው
አእምሮ አፍቃሪ ነው።
እና እሱ ደግሞ ሴቶቹ ወደ ውጭ ይሄዱበታል።
እሱ ደግሞ አፍቃሪ ይሄዱበታል፣ ግን እሱ ልብ አፍቃሪ ነው። አፍቃሪ በሚለው ይዘው ጥሩ ነው።
እሺ፣ እሙሹስ?
እሙሹ እሙሹ የማይታወቅበት እሱ እኮ አይታወቅበትም እንጂ ዋና ነው እኮ፣ ስርስር ቀስ እያለ እያለ በፊልም ነው። እሱ ደግሞ ቴክኖሎጂን መሰረት አድርጎ ነው ነገሩ የሚጫወተው።
እሱ ፊልም ምናምን ላይ እንትን እያለ
ፊልመኛ ነው። አዎ፣ ፊልመኛ ነው።
ያው የመጨረሻው መቼም ዘሪሁን ነው።
ዘሪው ቡን ይበል ምን እላለሁ? ጠቅላላ የሀገሩ ሴት እኮ አስረግዝ አሁን ሶስትንም ብንሰራ ያስረግዛል።
እሱ አዎ፣ ሁሉም
እንዳጠረጠረ።
ስለዛ ከሰለሞን ያው ለጓደኛው ሟች ነው። ሴት ላይ ደግሞ በጣም የሚበረታው ያው ዘሪሁን ነው።
ዘርዬ ነው። አዎ ዘርዬ ነው። ዘርዬ።
ወደ ጋሼ ቤት አልገባም።
ዘርዬ እንዴ ጣጣ ሁሉ ገብቶ ቤቴን አዘግቶ ምን ሆነሽ?
አይ የጋሼን ሴት ልጅ ምናምን ያው ጋሼ ግን አላቸው ልጅ?
የላቸውም፣ ሴት ልጅ የላቸውም።
የላቸውም።
አዎ ሴት ልጅ የላቸው። ሶስት ላይ ግን ወልዳለሁ ሁለት አሉኝ። ምን እንደምትሆን አያለሁ።
የፊልሙንም ርዕስ ትነግረኛለህ። አሁን አልነግርህም፣ እጀምርልሃለሁ። መራራ ከራራ
አንወድም ከድሮ እቺ ምን ትላለች የአሮጊት ቀረሮ። ፈንጂ ወረዳ።
ፈንጂ ወረዳ። እሺ እቺንም በዛው ጨርስልኝ። ሲያዩዋት ኩባያ ናት፣ ሲስሟት
ስሟት ሬት። ሲያያት ኩባያ ናት፣ ሲስሟት ሬት። ወይኔ ረሳኋት።
ሰው ናት ብዬ ያገባዋት ሚስት ነው።
ነው አይደለ? አዎ አዎ፣ ልክ ነሽ። አዎ ሰው ናት ብዬ አምኜ ያገባኋት ሚስት።
አዎ፣ ሰው ናት ብዬ አምኜ እስኪ ፈንጂ ወረዳ ላይ በጣም የምትወደው scene የለም?
ፈንጂ ወረዳ።
ሸዋ?
ፈንጂ ወረዳ እውነት ለመናገር ፈንጂ ወረዳ ሁሉንም እወደዋለሁ።
የምታስታውሰው?
በጣም አሪፍ ነው። ጥሩ ተደርጎ ነው የተሰራው። By the way እንግዲህ ፈንጂ ወረዳን ካነሳሽ አንድ surprise አለኝ ስለ ፈንጂ ወረዳ። በሸዋፈራሁ ደሳለኝ official ዩቲዩብ ገጽ ላይ አሁን ድራማዎችን መስራት ጀምረናል። የተወሰኑ ጥያቄዎችም አይቻለሁ። ቼበለውን ማን ነው? ቼበለው አይደለም፣ ቆይ፣ ቺቺኒያን እና ፈንጂ ወረዳን እባክህ ደግመህ ስራው የሚል አይቻለሁ። ዛሬ ከአንቺ ጋር ከተገናኘን እንግዲህ ለክህሎትም ተመልካቾች ለሸዋፈራሁ ደሳለኝ official የዩቲዩብ ገጽ ተመልካቾችም ፈንጂ ወረዳ 2 script ኡ ተጽፎ አልቋል። Casting ኡ አልቋል። አሁን ወደ ጥናት ልንገባ ነው። እንግዲህ እግዚአብሔር በፈቀደ በጣም በአጭር ጊዜ ለአየር እናውቀዋል።
ስለዚህ ያው እንኳን ደስ ያላችሁ ነው።
እንኳን ደስ ያላችሁ። ፈንጂ ወረዳ 2ን ይዘነው እንመጣለን። የቀድሞ ሰብለ ነበረች የተጫወተችው። አሁን ሰብለ በሕይወት የለችም። ስለዚህ ሁለተኛውን ገበያነሽ ኃይለ ማርያም ትጫወተዋለች ማለት ነው።
አሁን ቁጭ በሉ ላይ ያለችው ማለት ነው።
ያለችው ገበያነሽ ትጫወተዋለች። በጣም ጥሩ አርጋ ታመጣዋለች። በጣም ጥሩ ተደርጎ ተጽፏል። ስለዚህ በቅርቡ ፈንጂ ወረዳ 2ን በሸዋፈራሁ ደሳለኝ የዩቲዩብ ቻናል በራሴ የዩቲዩብ ቻናል ጠብቁን ለማለት ነው።
በራስ የዩቲዩብ ቻናል ማለት ነው። አሁን ረዘም ያለ ነገር ነው እሺ የምጠይቅህ ሸዋ፣ ማቆም የለም። እኔ አግዝሃለሁ ከስር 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 ከስር፣ አንተ ትቀጥለዋለህ። የፊልሙን ርዕስም ትነግረኛለህ።
እስቲ እግዚአብሔርን መድኃኒዓለም ይርዳኝ።
አዎ እውነት ነው። እሺ፣ ዓርብ ዕለት ማታ ነው
ለቅዳሜ አረረ ዜማውን ተጫወትሽበት። እንዴ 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 ቃልዬ።
እሺ እኔ ምንም አይደለም።
ምን ነው?
እኔ ሲጠፋብህ ብቻ እነግርሃለሁ።
ዝም በይ።
ዝም ነው የምለው።
እንዴ
አቺም እኮ እያለኝ ነው። ምንድን ነው?
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ምክንያቱን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ሮጣልና ከተከፈተው በሬ ገባና እውጭ አስቀረኝ በሩን ዘጋና አራዳው ገባ ፋራው ቀረና ዓርብ ዕለት ማታ ነው። ታትሟል።
እንዴት አልረሳውም? ስንት ጊዜ ነው ከሰራኸው?
እንዴ ገና እኮ ነው ይሰራል እኮ አንጎል።
አዎ እያየሁ እያየሁ ነው።
እንዴ ሁሉንም እንደራስሽ አትይ እንጂ እንዴ። ቃልዬ አንጎል ይሰራል።
እሺ በነገር ላይ ማለት ነው ዩቲዩብ ላይ ገብቼ የፊልሙ ርዕስ ምንድን ነበር?
ያረፈደ አራዳ።
አዎ። እና ገብቼ እያየሁ ነበር እና ድምፁ አሪፍ ነው አሪፍ ነው አሪፍ ነው የሚል ማለት comment አይቻለሁ። ለመዝፈን ምናምን ወይ ለመዘመር እሺ
የኔ credit አይደለም። እውነት ለመናገር ክብር ለሚገባው credit ለሚገባው መስጠት ጥሩ ነው። ያው ቅድም መጀመሪያ ላይ ነግሬሻለሁ፣ ሰንበት ትምህርት ቤት ነው ያደግኩት ብያለሁ። እንግዲህ ሰንበት ትምህርት ቤት ያደጉ ልጆች ያውቁታል። እዚያ ትዘምሪያለሽ፣ ድምፅሽ ይገራል። የቱ ጋ መውጣት፣ የቱ ጋ መውረድ፣ እንዴት መታጠፍ ምናምን እንዳለብሽ ስነ ስርዓቱ ነው። ስታልፊ አለ ተብለሽ የምትመለሽ አለ አለ ተመለስ ተብለሽ።
ልምጭ ምናምን የለም ልክ ስትበላሽ
ስለዚህ ያው እዛ ነው የተገራው። በእርግጠኝነት ከዚህ በኋላ አልዘፍንም፣ ምንም ጥያቄ የለውም። እንደምዘምር ተስፋ አደርጋለሁ።
ወደፊት እንጠብቃለን።
ምንም ጥያቄ የለውም።
ይህም ያው surprise ነው ማለት ነው።
እዘምራለሁ። ምንም ጥያቄ የለውም። እዘምራለሁ።
እሺ ተመልካቾቻችን፣ ያው ዓርብ ዕለት ማታ ነው የሚለውን ያረፈደ አራዳ ላይ ያለውን ሸዋ ተጫውቶልን ነበረ። በጣም ሲያዝናናን ነበረ። አሁን የሆነች ጨዋታ አጫውታለሁ ሸዋ።
አይ ከዛ በፊት ግን እንደው ዘፈኑን እዛ ላይ ስትሰሚው ምን ተሰማሽ አንቺ?
እንደ እኔማ በጣም እኔማ በጣም እየተዝናናው ነበር የሰማሁት።
እንደ audience?
እንደውም መጥሬ ነው ማድረገው ከዚህ በኋላ የስልኬ በቃ የዚህን ያህል ነው የወደድኩት ለማለት ነው።
በቃ።
እና አሁን የሆነች ትንሽ የጨዋታ አጫውተዋለሁ። የሸዋን ፍጥነት ነው የምናየው። አሁንም ግን ይኮርጃል።
አይ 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 አልኮርጅም፣ ምንም አልኮርጅም።
እየኮረጅክ ነው። እሺ ሸዋዬ፣ አሁን አንድ የሆነች ጨዋታ አጫውተሃለሁ። ጨዋታው ምንድን ነው? የሆነ ጥያቄ እጠይቅሃለሁ። ለእሱ ጥያቄ ሶስት መልስ ትሰጠኛለህ። ሶስት መልስ ደግሞ የምትሰጠኝ በ5 ሰከንድ ውስጥ ነው።
በ5 ሰከንድ?
ሶስት መልስ። እንዴት ነው የዛን ያህል ፈጣን?
እስቲ እንሞክረው።
ትንሽ አርጅቷል ግን ያው አዎ፣ ችግር የለም።
እስቲ እናየዋለን።
እሺ፣ ታዋቂ ሰዎች ማድረግ የሌለባቸው ሶስት ነገር።
አለመዋሸት፣ ከሀቅ ጋር ሁል ጊዜ መቆም፣ በጣም ሩህሩህ መሆን።
አዎ፣ ግን ይሄ እኮ ለሁሉም ሰው ይሆናል።
ግድ የለ፣ ለታዋቂ ሰዎች ደግሞ important ነው።
More አስፈላጊ ነው። እሺ፣ ግን እኔ በሆን ለምሳሌ public ቦታ ላይ ምናምን አለመጠጣት ምናምን ነበር የምለው።
ስለማልጠጣ ምቀኝነት ነው ይመስልብኝ።
እሺ፣ ገበዬን ልታሳጭኝ ነው። እሺ፣ ሰውን ሰላም ለማለት የምትጠቀምበት ሶስት ነገር። ይሄማ ቻው ነው።
እንደዚህ hi እንደዚህ።
እሺ፣ ያው አንድ ሰዓት መልስ ሰዓት አለቀ።
እሺ፣ አይ እንቺ ነሽ በመሀል ጣልቃ ገባች እንጂ መልስ ነበር። እሺ።
እኮ እና እኔማ ያደናገርኩ ነው። እሺ።
እሺ።
እሺ፣ ሁልጊዜ ማድረግ የምትረሳው ሶስት ነገር።
ኧረ እኔ ምንም አልረሳም።
ሁሉንም ታደርጋለህ?
እኔ ሁሉንም ነገር አለ ምን እኔ አልረሳም።
ጥንቅቅ ነው።
አይ እኔ አልረሳም።
ምንም ነገር ረስተህ ወጥተህ ምናምን አታውቅም?
አልረሳም።
እንትን ሳልይዝ ምናምን ብለህ አታውቅም?
አይ።
የእውነት?
ሁሉም ቦታ ቦታው ነው የሚይዘው። መንጃ ፍቃድ መኪና ውስጥ ነው የሚቀመጠው።
እሺ።
እንደው በጣም important ያው መያዝ ያለኝ መታወቂያ ምናምን ያው አለ አብሮ እዛ ነው የሚቀመጠው። በጣም important ስለሆነ ማለት ነው።
ስለዚህ ምንም አትረሳም።
አይ አልረሳም። እንትን ነዋ ለምን መሰለሽ ቅምቀማ ምናምን የለም።
ሁሌ ይሰራል።
ታውቂያለሽ፣ የለም። አይ በቃ ወደ ቤቴ ነው ጠዋት እነሳ በሰዓት እነሳ።
እኔ አሁን ውሃ ቀጂ ነኝ። ወጣለሁ፣ ገባለሁ፣ ወጣለሁ። አንዱ ትዝ ይለኛል።
በቃ ስለዚህ ምንም በቃ ያው እንደምታውቂው አልረሳም። ሁሉ በቦታ በስርዓቱ ይቀመጣል።
Okay እሺ።
አዎ ግን ለዚህ ዋና ተጠያቂዋና ምስጋና የሚገባት ግን ባለቤቴ ነች።
ታስታውሳለች።
ታስታውሳለች ሳይሆን የሚያስፈልገኝን ነገር በሚያስፈልገኝ ሰዓትና ጊዜ ቀድማ ታደርጋለች እሷ። ስለዚህ እኔ ብዙ አልዘነጋም።
ስለዚህ ልክ ብድግ ስትል ሁሉም ነገር አለ። ብድግ አድርገህ የምትወጣው ነገር ተስተካክሎ ነው የሚጠብቅህ።
ውይ አለኝ። አዎ እኔ ብድግ ብድግ የማደርገው ነገር የለኝም። እኔ በቃ ልብሴ ተተኩሶ ይጠብቀኛል። እሺ እወጣለሁ። ምንም ሁሉ መልካም ነው። በጣም አሪፍ ሚስት ነው ያለችኝ። ሚስት ሳይሆን እህት።
እህት ይሻላል።
አዎ፣ በጣም ቅርብ ነና፣ በጣም ጓደኛ። እኔ በነገራችን ላይ ያው ጓደኛ የለኝም። ጓደኛ ስልሽ አብሬ ወጥቼ ሻይ መጠጣ ምናምን የለኝም። ከሚስቴ ጋር ነው ሻይ መጠጣው። ነገሬን ማውራት ለሚስቴ ነው። ስለዚህ ሁሉ ነገሬ እሷ ዙሪያ ነው፣ እሷ እጅ ላይ ነው ከእግዚአብሔር በታች ያለው።
እንደውም በዚህ አጋጣሚ ማለት ነው እዚህ ጋር ላቋርጠውና ክህሎት ብዙ ጊዜ እንደውም የፍቅር ታሪኮች ላይ ነው የሚሰራው፣ ባልና ሚስት ላይ፣ የፍቅር ጓደኞች ላይ ምናምን። እና እንዴት ነው ሸዋን ከሚስቱ ጋር አትጠብቁትም?
አይ አይ፣ አትጠብቀው።
ለምን?
አትጠብቀው። ሚስቴ የ public ሰው አይደለችም። ብዙም comfort አይሰማትም። ትንሽ ወደኋላ ከኔ ከጀርባ ሆና ይሻላል።
ደበቅ
እሱ ደግሞ ጠቅሞኛል።
ግን ብቻ ያው ክህሎቶች እንድታውቁት ያህል ከሚስትም በላይ እህት የሆነች ሚስት ነው ያለችኝ ነው።
በጣም ቅርብ የሆነች፣ በጣም በቃ እንደዛ ብቻ ምንም ማለት አይቻልም። ሚስትን ያገኘ በረከትን አገኘ ይላል የእግዚአብሔር ቃል። እሱ ቃል እኔ ቤት ውስጥ ስጋ ለብሶ ነው ያለው። በቃ።
በልጅም በሚስትም ማለት ነው።
በምንም እግዚአብሔር ይባረክ በዚህ በእውነት።
እሺ፣ ሁሌ ብትበላው የማይሰለች ሶስት ነገር።
ምስር፣ ቂንጬ እና ሽሮ።
ምስር፣ ቂንጬ፣ ሽሮ። እንዴት ቲማቲም የለም?
ቲማቲም እበላለሁ።
ሁሌ ነው ቲማቲም የሚያበላኝ በነገራችን ላይ።
እውነት ነው።
በበላን ቁጥር ቲማቲም ነው የምንበላው።
ቲማቲም እበላለሁ። አዎ። ወደ አትክልት አሁን በደንብ እያዘነበልኩ ስለሆነ ነው ብዙ እንድቀንስ እቺ ቶሎ ቶሎ እንድትቀንስ።
ቲማቲም ምናምን።
አሁን ደህና ነኝ መሰለኝ።
እንዴ እንቀጥል።
ቶሎ መለስ መለስ።
እሺ፣ መኪና ውስጥ መደረግ የሌለበት ሶስት ነገር።
ስልክ ማውራት፣
አንድ ብቻ።
አዎ እሺ፣ በቃ።
ስልክ ማውራት፣ መጠጣት።
ስልክ ማውራት፣ ሰዓት አለቀ። መጠጣት አያስፈልግም እና ብዙ attention ሰጥቶ ወሬም አያስፈልግም። Attention
አጠገብም ካለ ሰው ጋር ምናምን ማለት ነው።
Concentrate አድርጎ መንዳት ጥሩ ነው።
Okay፣ እሺ። ቀጣይ ስትተኛ ከአልጋህ ጎን የማይጠፋ ሶስት ነገር።
ውሃ፣ መጽሐፍ ቅዱሴ፣ ስልኬ።
ሶስት ነገር። እሺ። የአሁኗ ትንሽ ወደ acting ምናምን ትሄዳለች። ሶስት የእንስሳ ድምፅ፣ ሶስት የእንስሳ ድምፅ አሰማ።
ሶስት የእንስሳ ድምፅ?
አሰማ።
ወይ አልችልም፣ እንስሳ አልችልም፣
ሸዋ ሰዓት ቢያልቅም እኔ ግን ሳታወራ ለምሳሌ ሚያው አለ የድመት።
እንስሳ አልችልም። አልችልማ። እሱ የእናንተ ነው።
የእናንተ እንዴት ነው?
ድመት።
እንዳንበሳ ነው።
ያልጠበቅኩት ጥያቄ ነው እና ትንሽ ግራ ገባኝ።
እስኪ። ያ ግን አንድ እንኳን በሌልን ሶስቱ አቀርተ።
የእንስሳ ትላለች እንዴ አንቺ? አሁን የሚያዋልሽ የድመት የእናንተ ነው እኮ ሆ እንደ እንስሳ።
እና
አሁን እኮ አንቺ አሁን እንደ እንስሳ ያልሽ እኮ ውው ውው ምናምን እንድል እንደዚህ እንደ ኦ ምናምን እንደ አንበሳ ምናምን እንድል።
እስኪ ጮክ ጮክ። እና እና
አይ አንቺ ባል አንቺማ ብለሻል፣ አንቺ ብለሻል።
እኔማ አልኩኝ የራሳችን አዎ ተመልካቾቻችን፣ የዛሬውን ጥያቄ ከሸዋ ጋር የነበረንን ጭውውት ጨርሰናል። ግን በመጨረሻ ሸዋ በራሱ ዩቲዩብ እየሰራ እንደሆነና ብዙ አሁን የተለያዩ ድራማዎችን ለእኛ እየሰጠን እንደሆነ ብዙ ተመልካች ያውቃል። ግን ለማያውቁት እና በዛውም ደግሞ የመጨረሻ የምታስተላልፈው መልእክት ካለ እድሉን እንስጥ።
በጣም አመሰግናለሁ ቃልዬ። እንዳልሽው ሸዋፈራሁ ደሳለኝ Official የተባለ የዩቲዩብ ቻናል ከፍተናል። ወደ 3 ወር አካባቢ ሆኖታል። የተለያዩ ድራማዎች እየሰራን ነው። የመጀመሪያው ድራማ ክትባቱ የሚል በቴዎድሮስ ለገሰ የተጻፈና የተዘጋጀ አሜሪካን ሀገር የሰራነው ድራማ በሱ ነው ዩቲዩብ የጀመረው። ከዚያ በኋላ ወደ ሀገር ቤት ከተመለስኩ በኋላ ተከታታይ ድራማዎችን እየሰራን ነው። እንግዲህ ባለፉት እንደምታስታውሱት ያያችሁት ቁጭ በሉ ወደ ሶስት ክፍል ሄዷል። አራተኛው ክፍል እንግዲህ ምናልባት ዛሬ ይሄ ፕሮግራም እየተላለፈ ሊለቀቅ ይችላል። ስለዚህ እሱን እንድትከታተሉ እጋብዛችኋለሁ። ያው ቻናላችንን subscribe በማድረግ፣ share በማድረግ፣ like በማድረግ አብራችሁን እንድትሆኑ በዚህ አጋጣሚ ጋብዛችኋለሁ። ደግሞ በክህሎት ሚዲያ ላይ የእኛን ቻናል እንድታገኙ እዚያ በቃ እዛ እናስቀምጥላችኋለን።
Description box ላይ ያው
እሱን ታገኙታላችሁ እና ደግሞ ክህሎት ሚዲያ እንድትከታተሉም በዚህ አጋጣሚ እጋብዛችኋለሁ። አስተያየታችሁ ስለሚረዳ ለክህሎትም ቢሆን ለእኛም ለሸዋፈራሁ ደሳለኝ Official ም የዩቲዩብ ገጽም ቢሆን አስተያየታችሁ አይለየን፣ አብረን እንዘልቃለን ለማለት ነው። ቃልዬ በጣም ነው የማመሰግንሽ። በነገራችን ላይ ቃልዬ እንደ ልጅነቷ አይደለችም፣ በጣም ጎበዝ ልጅ ነች። ከዚህም ከዛሬ interview ውጭ በግል ወዳጆች ነን።
አብረንም ስራ እንሰራለን። አባይ ሚዲያ ላይ ማን ይቀነስ የሚባለውን ፕሮግራም በዚህ አጋጣሚ ለምትከታተሉት ዳይሬክተሯ እሷ ነች። ስለዚህ እንደ ትንሽነቷ አይደለችም። በጣም ብዙ ኃላፊነት ይዛ የምትሰራ ነች። በጣም committed ልጅ ነች። ይሄ እንዳይወሰድብሽ እጸልይልሻለሁ። ደግሞ አንቺም መበርታት አለብሽ። ጥሩ ነው። ቃልዬ በጣም ነው የማመሰግንሽ።
እኔም ሸዋ በጣም ነው የማመሰግነው። ያው ከዚህ በተጨማሪም የሸዋ ላይ ለመጨመር ከዚህ በኋላ የሸዋን ስራዎች በሙሉ ማግኘት ከፈለጋችሁ የሸዋፈራው ደሳለኝ Official በሚለው የዩቲዩብ ገጹ ላይ ነው የምታገኙት ማንኛውንም ስራ ማለት ነው።
እውነት ነው።
ከዚህ በኋላ በዛ ነው የሚቀጥለው ማለት ነው።